የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታውቋል። አዳዲስ የአሰራር ማዕቀፎች ተግባራዊ እንደሚደረጉና በተለይም ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውን ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ተይዟል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግረዋል። በዘንድሮ ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት ስለመቻሉም አመላክተዋል። ተቋሙ በቀን ፓስፖርት የማተም አቅሙንም ከ2 ሺህ ወደ 14 ሺህ ከፍ አድርጓል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? እስኪ የኢሚግሬሽንና ዜግነት አገልግሎት በተለይ አሰራሩን ለማሻሻል ምን እያደረግኩ ነው አለ? በመግለጫው የተነሳውን ሀሳብ አጠር አድርገህ አድርሰን።
በጀት ዓመት በታሪኩም ከፍተኛ የተባለውን የፓስፖርት መጠን ለተገልጋዮች ያደረሰበት እንደሆነ ተገልጿል ማለት ነው። ከዚህ በፊት ከ350 ያልበለጠ በዓመት ውስጥ ፓስፖርት ይሰጥ የነበረው የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት በዘንድሮ ዓመት ደግሞ 1.1 ሚሊዮን ፓስፖርቶችን እንግዲህ ለተገልጋዮቹ ማድረስ ችሏል ማለት ነው። እንግዲህ ከዛ በፊት ለአንድ ዓመት ከ5 ወር ያህል ለሚሆን ጊዜ ደግሞ ፓስፖርቶችን መስጠት ያልተቻለበት የተለያዩ ችግሮች የነበሩበት እንደነበረ እንደዚሁ ተነስቷል። ከዛም ጋር ተያይዞ ከፍተኛ የሆነ የክምችት ወይም ደግሞ backlog እንደነበራቸው እንደዚህ ተገልጿል ማለት ነው። ይህንን ሙሉ ለሙሉ በመፍታት አሁን ላይ በከፍተኛ ሁኔታ ፓስፖርቶችን የመስጠት ሂደቶች እየተከናወኑ እንደሚገኝ ተነስቷል ማለት ነው። ከዛም ባለፈ በተለይም በኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ላይ በተለያዩ ቦታዎች ላይ ዜጎች ይህንን የፓስፖርትና ሌሎች የኢሚግሬሽን አገልግሎቶችን ለመፈለግ ወደዚያ ያቀናሉና ከፍተኛ ቁጥር ያለው ማህበረሰብም እዛ ሄዶ የሚስተናገድበት ከመሆኑ ጋር ተያይዞ በተለያዩ ጊዜ እንግዲህ ቅሬታዎች ሲነሱበት እንደነበረ ይታወቃል። ይህንንም ችግሮች ለመፍታት የሚያስችል ዓመቱን ሙሉ የተቋማዊ ሪፎርም ስራዎችን እየሰራ እንደነበረ እንደዚሁ ተገልጿል ማለት ነው። ከዛ ውስጥም እንግዲህ በቀጣይ ዓመት ላይ ተግባራዊ የሚደረግ ወይ ደግሞ ወደ ስራ የሚገባ አዲስ መስሪያ ቤት ይዘጋጀ መሆኑ እንደዚሁ ተገልጿል። 74% የሚሆን አፈጻጸም ያለበት ነው። በአዲሱ ዓመት እንግዲህ ወደዛ ስራ ለመጀመር ዝግጅት እየተደረገ እንደመሆኑ በዚህ መግለጫ ላይ ተነስቷል ማለት ነው። ከዛም ባለፈ ቀደም ብሎ የተነሳው ደግሞ በተለይም በአስቸኳይ ወይም ደግሞ በቤት ለቤት አገልግሎት ፓስፖርትን ለማድረስም እንዲሁ የአሰራር ማሻሻያዎች መደረጋቸው እንደዚሁ ተነስቷል ማለት ነው። በነሐሴ ወር መግቢያ ላይ ደግሞ በተለይም ከዚህ በፊት ሲሰጡ የነበሩ የአገልግሎት ታሪፎችም ወይም ደግሞ የዋጋ ተመን ማሻሻያ በማድረግ በተለይም ሰርቪሱን የሚፈልጉ ዜጎችን አዲስ የተመን ዋጋ ሊኖር እንደሚችልና ተግባራዊ እንደሚደረግ እንደዚሁ ተገልጿል ማለት ነው። ከዛም ባለፈ በተለይም በውጭ ሀገር የሚኖሩ ኢትዮጵያውያንም ወደ 100 ሺህ በላይ የሚሆኑ ዜጎችን ፓስፖርት እንዲያገኙ የማድረግ ሂደት እንደዚሁ ተሰጥቷል ማለት ነው። 620 የሚሆኑ ደግሞ በተለይም 620 ሚሊዮን 20 ሺህ የሚሆኑ ደግሞ የተለያዩ አካባቢዎች ላይ በውጭ ሀገር የሚኖሩ ዜጎችን ቪዛ በመስጠትም እንደዚሁ ተጠቃሚ እንዲሆኑ የተደረገበት ሂደት እንዳለ ተነስቷል ማለት ነው። በዚህ አግባብ እንግዲህ ተቋሙን የተሻለ ለማድረግ እየተሰራ እንደሆነ ተነስቷል ማለት ነው። በተለይም የአገልግሎት ፈላጊ ቁጥሩ ከፍተኛ ስለሆነ በተለይ ፓስፖርት ፈላጊዎች ባመለከቱበት በፍጥነት አይደርሰንም የሚሉ ቅሬታዎችን ያነሳሉ ተብሏል። ነገር ግን ተቋሙ የተቻላቸውን ሁሉ አስፈላጊውን መስፈርት ላሟሉ ዜጎች በፍጥነት እየሰጠው ነው የሚል ሀሳባቸው ተነስቷል። ከዛ ባለፈ ግን ነገር ግን በ text ከተላከላቸው በኋላ ለ48 ሰዓት ያህል ስልካቸው ዝግ የሆኑ ሰዎች text ኡ ላይደርሳቸው የሚችልበት ሁኔታ እንዳለ እንደዚሁ ተገልጿልና ከዛም አልፎ ለዓመት ያህል ፓስፖርት አልደረሰኝም የሚሉ ቅሬታዎች እንዳሉ እንደዚሁ ተገልጿል ማለት ነው። ስለዚህ ተገልጋዮች የሰጡትን ስልክ ሁልጊዜም ዝግጁ ማድረግና መጠበቅ እንደሚያስፈልግ እንደዚሁ ተገልጿል ማለት ነው። ከዛ ባለፈ ግን ያሉ ችግሮችን ሁሉ ለመቅረፍ ተቋሙ በተቻለው አቅም ሁሉ እየሰራ መሆኑ ተነስቷል ማለት ነው። እንግዲህ ከዚህም ባለፈ በተለይም እንግዲህ በቪዛ መስጠት ላይ ያሉ ወይም ደግሞ በህገወጥ መንገድ ሀገር ውስጥ የነበሩ ዜጎችንም ጭምር በማጣራት እንደዚሁ መፍትሄ ለመስጠት የተሄደበት ስራም እንዳለ እንደዚሁ ተነስቷል ማለት ነው።
እናመሰግናለን። መልካም ቀን። እንቀጥላለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እዚህ ስቱዲያችን ነው የሚገኙት። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ወይዘሮ ሰላማዊት፣ እንግዲህ አሁን ቅድምም በመግለጫው ላይ እያየነውት ነበርና ከዚህ ድካም በቀጥታ ወደዚህ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እስቲ ጠቅለል ያሉ መረጃዎችን፣ አሃዛዊ መረጃዎችን እንመልከትና ከእርሱ ጋር ወደ ጥያቄ እንመጣለን።
ክቡራን ተመልካቾቻችን፣ እንግዲህ የኢሚግሬሽንና ዜግነት አገልግሎት የ2016 አፈጻጸም ምን ይመስላል የሚለውን እስኪ በጥቂቱ አሃዛዊ መረጃዎች ምን ያመላክታሉ የሚለውን እንመልከት። እንግዲህ ቁጥሩን በምንመለከትበት ጊዜ በ2016 ከውጭ የገባ የፓስፖርት booklet 1.5 ሚሊዮን ነው። ይህም እንግዲህ ከፍተኛ ቁጥር መሆኑን ነው የሚያመላክተን። ከዚህ ውስጥ ተደራሽ ማድረግ የተቻለው 1.1 ሚሊዮን ፓስፖርትን ለህብረተሰቡ ተደራሽ ማድረግ ተችሏል። ይህም እንግዲህ በ percent ስንመለከተው 87 በመቶውን ተደራሽ ማድረግ ተችሏል። በውጭ ለሚገኙ ዜጎችም እንዲሁ 101 ሺህ ፓስፖርትን ማድረስ ተችሏል ማለት ነው። በውጭ ሀገር የሚገኙ ዜጎች በኢትዮጵያውያን የተለያዩ አገልግሎቶች ይደረግላቸዋል። ከዛም ውስጥ አንዱ ይሄኛው ነው። በዕለት የማተም አቅምን ስንመለከት ከዚህ ቀደም የነበረው 2000 ነበረ። ከ2000 ወደ 14,000 አድጓል። ከፍተኛ የሆነ የቁጥር ልዩነት እንዳለው አሃዙ ያመላክተናል። የሲቪል ምዝገባን የተመለከትን እንደሆነ የኢሚግሬሽንና አገልግሎት እንግዲህ የኢሚግሬሽን አገልግሎት ከሚሰጣቸው አገልግሎቶች ውስጥ አንዱ የሲቪል ምዝገባ ነው። 133 ሺህ በላይ የልደትና ሞት እንዲሁም የኩነት ምዝገባዎችን ማድረግ ተችሏል። ሌላው በዚህ ዓመት አዲሱ ነገር በትግራይ የኩነት ምዝገባ መጀመሩ ነው። ከዚህ ምዝገባ በኋላም 1.7 ሚሊዮን በላይ መረጃዎች ማዕከላዊ ስታስቲክስ መግባታቸውን ቁጥሮች ያመላክቱናል። የውጭ ዜጎች አገልግሎትን የተመለከትን እንደሆነ ደግሞ ለ820 ሺህ በላይ የውጭ ዜጎች ቪዛ መስጠት ተችሏል። እንዲሁም ደግሞ ለ51 ሺህ ትውልደ ኢትዮጵያውያን መታወቂያ እንዲደርሳቸው ሆኗል። 10,400 ህገወጦችን ደግሞ ህጋዊ ማድረግ ተችሏል። በተለያየ መንገድ ወደ ኢትዮጵያ የሚገቡ ዜጎች አሉ። የእነሱን ህገወጦችን እንዲሁ ህጋዊ የማድረግ ስራዎች ተሰርቷል። ነገር ግን forged ወይም ደግሞ ሀሰተኛ ዜጎችን ደግሞ 18,000 የሚሆኑ ከሀገር ለማባረር ተችሏል። መባረሩን እንግዲህ ቁጥሮች ያመላክቱናል። አጠቃላይ ስንመለከት በ2016 ያለው አፈጻጸም ጥሩ መሆኑን ነው የሚያመላክተን። የ2017 እቅድ ደግሞ ምንድን ነው፣ ምን ተይዟል የሚለውንና አሁንም ከወይዘሮ ሰላማዊት ጋር ከምንወያይባቸው አንደኛው ጉዳይ የሆነውን ስንመለከት አንደኛው አዳዲስ የህግ ማዕቀፍ ማዘጋጀት ነው። ሌላው ደግሞ የወሳኝ ኩነት አሰራር ማዘመንና e-ፓስፖርትን ማጠናከር እንደሆነ በእቅድ ውስጥ ከተቀመጡት ውስጥ የሚጠቀሱ ናቸው። ከነሐሴ 1 ጀምሮ ደግሞ በቅርቡ አስቸኳይ የፓስፖርት እድሳት በኦንላይን እንደሚጀመር እንግዲህ እየተነገረ ነው ያለው። የኢሚግሬሽንና ዜግነት አገልግሎት ይህንን እያሳወቀ ነው የሚገኘው። ክቡራን ተመልካቾቻችን፣ ቀደም ብዬ እንዳስተዋወቅኳችሁ የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ደግሞ መጠነኛ ቆይታ እናድርግ። እንግዲህ ቁጥሮቹ ብዙ ያሳያሉ፣ ብዙ መሻሻሎች እንዳለ ያመላክታል። ነገር ግን ደግሞ በዛውም ልክ ዛሬም ድረስ በተለይ አዲስ ፓስፖርት የሚፈልጉ ዜጎች እስከ 6 ወር የሚቀጠሩ እንዳሉ ይሰማል። እንዲሁም ደግሞ ወረፋና የተለያዩ ሰልፎችም ይስተዋላሉ። ከቁጥሩ ጋርና እናንተ ከሰራችሁት ስራ ጋር አሁን የሚታየው ነገር የመጋጨት ነገር ሊኖር ይችላል ህብረተሰቡ ላይና ምንድን ናቸው የሰራችሁት ስራ በአንድ በኩል ይኖራል፣ ዛሬም ግን ችግሩ አለና እዚህ ላይ ምንድን ነው ይሄ ችግር እንዲፈጠር የሆነበት ምክንያት የሚለው እናንሳ እስኪ።
እሺ፣ አመሰግናለሁኝ። እንግዲህ ቁጥሮቹ እንደሚያሳዩት በዚህ አመት ያሉትን backlog ኦች ለመፍታት በጣም በከፍተኛ ሁኔታ ነው ስንንቀሳቀስ የነበረው። አሁን ላይ ባለንበት ብዙ የተጠራቀመ ፍላጎት የለንም። ነገር ግን በየቀኑ የሚመጣው የሰው ፍላጎትም በዚያው መጠን የጨመረበት ሁኔታ ነው ያለው። ከአዲስ አበባ ብቻ ከ5,000 በላይ በቀን ፍላጎት ይመጣል። ነገር ግን ይህን ታሳቢ ባደረገ መልኩ ቅድም እንደገለጽነው ከውጭ የምናስገባውንም የ booklet መጠን እንደዚሁም በዚህ የምናትመውን የህትመት መጠን አቅም የጨመርን ስለሆነ በቀን 14,000 ድረስ የማተም ብቃት ስላለን ከዚህ በኋላ የመጉላላት፣ የመሰለፍ እንደዚሁም ደግሞ ሌሎች ሌሎች እስከ 6 ወር አመት የመጠበቅ ጉዳዮች አይኖሩም። ቅድም መግለጫችን ላይ ለመግለጽ እንደሞከርነው ሰዎች 6 ወር እንቆያለን፣ 6 ወር ቆይተናል፣ 3 ወር ቆይተናል፣ አመት ቆይተናል፣ እስከ ዛሬ አላገኘንም የሚሉ ያጋጥሙናል። ነገር ግን ይሄ የሚከሰት ያለው data ቸውን በአግባቡ ካለማስገባት ጋር የተያያዘ ነው። በእርግጠኝነት ይሄንን ዜና ወይም ደግሞ መረጃ ከሰሙ በኋላ ወደ headquarter መጥተው በተለይም እሁድ እሁድ ለእነዚህ ሰዎች allocate ያደረግን ስለሆነ data ቸውን እንደገና እንዲያስተካክሉ፣ data ማለት የፎቶግራፍ ለውጥ ሊያስፈልግ ይችላል። ሌሎች ያስገቧቸው የስም የመሳሰሉት፣ አብዛኛው ማህበረሰባችን ኦንላይን በራሱ apply የማድረግ ሳይሆን ኮምፒውተር ቤቶች እየሄዱ በሰው አማካኝነት apply የሚያደርጉ ከመሆናቸው ጋር ተያይዞ የስም ግድፈት ያጋጥማል። ስለዚህ birth certificate ኣቸው ላይ፣ document ኣቸው ላይ እና ኮምፒውተሩ ላይ ወይም እኛ system ላይ ያለ የስም መለያየት ወይም የ data መለያየት በቀላሉ የሚታለፍ አይደለም። System ኡ እንደነዚህ አይነት data ዎችን dump ነው የሚያደርጋቸው። ለዚህ ነው ብዙ ቆየን የሚባለው እንጂ አሁን ላይ ኢሚግሬሽን የአዲስ ፓስፖርትን በ2 ወር፣ የሚታደሱ እድሳትን ደግሞ ወር በታች ባለ ጊዜ መስጠት እየቻለ ያለበት ሁኔታ ነው። እንደውም አንዳንድ ጊዜ ክፍተት በሚገኝበት ጊዜ፣ ብዙ application በማይመጣበት ጊዜ እጥፍ ሄደን ስለምናትም በ15 ቀንም እንዲደርስ የሚሆንበት ጊዜ አለ።
ምናልባት ግን እነዚህ ስራዎች እንዳሉ ሆነው ቁጥሮችም እንግዲህ አመላክተውናል። ከቅርብ ጊዜ ወዲህ መሻሻሎችም እንዳሉ በተለያዩ ጊዜ እኛም መመልከት ይችላል። ነገር ግን ብዙ ጊዜ የኢሚግሬሽንና ዜግነት አገልግሎት ላይ ከሚነሳው ሌላኛው ችግሮች ውስጥ አንዱ መረጃ ለመስጠት እንኳን የሚያስችል የኦንላይኑ እንዳለ ሆኖ መረጃ ለመስጠት እንኳን አግባብ የሆኑ ቢሮዎች አለመኖራቸውና ህብረተሰቡ የሚፈልገውን መረጃ እንኳን ለማግኘት ችግር እንደሆነበትም እንዲሁ ይነሳል። እና
አንዱ ይሄ ትልቁ ችግር ነው። By the way ገና እንደመጣን ያየነውና አንድ የሪፎርም አካል አድርገን ያሰብነው እሱን ነው። ለዛም ነው እንግዲህ ሰፊ አካባቢ መርጠን office እያደራጀን ያለ ነው። ወደ 74% ተጠናቋል። በሚቀጥለው አመት በ2017 መስከረም አካባቢ ላይ እንጀምራለን እዛ ብለን ነው ያሰብነው። ይሄ በጣም ብዙ ነገር ይቀንሳል። ማንም ሰው አገልግሎት ፍለጋ ወደ ተቋሙ በሚመጣበት ጊዜ ማንን ማነጋገር እንዳለበት እንኳን በግልጽ የተቀመጠ አይደለም፣ ወይም ለማሳየት ለማስቀመጥም የተቸገርንበት ሁኔታ ነው ያለው። አሁን ላይ ግን እነዚህን ሁሉ በሚፈታ መልኩ የ office arrangement እያደረግን ስለሆነ ያንን ችግር እንፈታለን ብዬ አስባለሁ።
በ2017 ሌላው ከዛሬው ዜናችን ውስጥ ለየት ያለው ነገር ደግሞ በ2017 የፓስፖርት አገልግሎትን ቤት ለቤት እንደሚጀመር ሲገለጽ ነበር እና 2017 ሩቅ አይደለም፣ ከ2 ወር በኋላ ነው የምናገኘውና እውነት ይህንን ነገር ለማድረግ ያለው ዝግጁነት ማሳካት የሚያስችል ነው ወይ የሚለው ነገር።
አዎ፣ እንግዲህ በ2017 ያቀድናቸው በጣም በርካታ በርካታ ስራዎች አሉ። ከነዚህ ስራዎች አንዱ ቤት ለቤት አገልግሎት እንሰጣለን። የቤት ለቤቱ ጎልቶ ወጣ እንጂ ሌሎች የ VIP service ኦች አቅመ ደካሞች ወደ ተቋማችን በሚመጡበት ጊዜ ለነሱም እንደዚሁ facilitate የማድረግ፣ እንደዚሁም ደግሞ የተለየ ክብር የሚያስፈልጋቸው ለሀገር መስዋዕትነት የሚከፍሉ እንደነ መከላከያ አይነት ተቋማትንም እንደዚሁ በ VIP አስቀምጠን እናስተናግዳለን ብለን ሀሳባችን ብዙ ነው። በ2017 የሚያስችለን ነው ብለን ያሰብነው በርካታ ነገሮችን የዝግጅት ስራዎችን በዚህ አመት ስለጨረስን ነው። አንዱ የህግ ማዕቀፍ ነው። የህግ ማዕቀፎቻችን በሙሉ ተዘጋጅተው በአብዛኛው ጸድቀውልናል። ሁለተኛው የ office arrangement ነው። እነዚህንም ቅድም እንደገለጽኩት office arrangement ኡን 74% የጨረስንበት ነው። ጥቂት ነው የሚቀረን። ያንን አጠናቀን መስከረም ላይ ወደዛ shift እናደርጋለን ብለናል። ከዚህ ሌላ የሰው ኃይል አደረጃጀቱ ነው። የሰው ኃይል አደረጃጀቱን በአዋጁ በተሰጠን መብትና ስልጣን መሰረት እንደገና rearrange አድርገን የምንቀጥር ስለሆነ በዛ መልኩ በቂ የሰው ኃይል፣ የተሟላ የሰለጠነ የሰው ኃይል ስለሚኖረን እነዚህን ነገሮች ለማሳካት ያስችለናል ብለን ዝግጅቶችን ያደረግንበት ስለሆነ ነው ይሄን announce ማድረግ ያስፈለገው።
አሁን ከቅርብ ጊዜ ወዲህ ደግሞ እኔ እንኳን ሞክሬ ያየሁት ነገር ለምሳሌ በኦንላይን ለማስያዝ አንዳንዶቹ ቀጠሮ እንደሌላቸውና ማስያዝ እንደማይቻል ጭምር ያሳያልና ምናልባት የቴክኒክ ችግሮች ሊኖሩ ይችላሉና ይሄኛው ከምን የመነጨ ነው የሚለውን አጠራ።
እንግዲህ የ online service ኦቻችንን እንደውም ከ900 ብቻ የነበረውን አቅሙ፣ የመቀበል አቅሙ 900 ብቻ የነበረውን ወደ 1700 ነው ከፍ ያደረግነው። ከዚህም በላይ እየጨመርን እንሄዳለን። Demand ኡ እየጨመረ በሄደ ቁጥር እየጨመርን መሄድን ማሰብ ይኖርብናል። አሁን ላይ ባለው የዚህ የፓስፖርት application ከመላው ዓለም ነው እንግዲህ ኢትዮጵያውያን apply የሚያደርጉበት፣ በአገር ውስጥም ያሉ እንደዚሁ apply የሚያደርጉበት በቀን 1700 ድረስ ብቻ ነው አሁን serve የሚያደርገው በአዲስ አበባ። ከዛ በላይ ያለውን ወደ 75% ከፍ አድርገነዋል። በጣም ብዙ ቁጥር በቀን application እንቀበላለን። ከ10,000 በላይ application በየቀኑ እንቀበላለን። ስለዚህ ያንን በየቀኑ የሚቀበልበትን አቅም ግን እየጨመርን መሄድ እንዳለብን እናስባለን። ምክንያቱም የሰው የፓስፖርት ፍላጎት በየቀኑ እየጨመረ ያለበት ስለሆነ እኛም ዝግጅታችንን በዛ መጠን ከፍ እያደረግን መሄድ እንዳለብን የሚያሳይ ነው።
የኢሚግሬሽንና ዜግነት አገልግሎት መቼም የሚካድ ለውጥ አይደለም። ያመጣው ነገር ህብረተሰቡም የሚረዳው ነው፣ የሚገነዘበው ነው። ምናልባት ግን በቀጣይ ደግሞ እርስዎም ከመጡ ቅርብ ጊዜዎት ኖትና በቀጣይ የሚሰሩ ስራዎች ይኖራሉ። ምናልባት ህብረተሰቡ ምን ይጠብቅ፣ ያለውን ቅሬታም እንዲሁ ተቀርፎ በአጭር ጊዜ ውስጥ ህብረተሰቡ በፈለገው ጊዜ አገልግሎቱን እንዲያገኝ ምናልባት በዚሁ አጋጣሚ መናገር የሚፈልጉት ነገር ካለ እሱን የመጨረሻ ድረስ።
ከአገልግሎቱ የሚወጡ ማስታወቂያዎችን በመከታተል፣ በተለይም ደግሞ ከአገልግሎቱ ውጭ የሆኑ ሰዎች በተለያየ ምክንያት ግለሰቦች እየተነሱ ፓስፖርት እንሰጣለን፣ ፓስፖርት እናድሳለን እያሉ በ social media ውም እንደዚሁ በተለያየ መንገድ ህዝቡን የሚያታልሉበት ሁኔታ ነው ያለው። ተቋሙ አካባቢም እየመጡ እንደዚህ ህዝቡን የሚያጭበረብሩ ሰዎች እንዳሉ ደርሰንበታል። ሁሌም እነዚህን ለመታገል እንሰራለን። ህዝቡም ደግሞ ከኛ ጎን በመቆም እነዚህን በመታገል በፍጹም እንደዚህ አይነት አገልግሎት እንዲሰጡልን የምናስቀምጣቸው ሰዎች የሌሉ ስለሆነ የኢሚግሬሽን officer ካልሆነ በቀር ውስጥ ገብቶ የመስተናገድን ሁኔታ እንዲወስዱትና ይሄን understand አድርገው ያሉትን ችግሮች በመገንዘብ ውስጥ ገብተው ለመገልገል ፈቃደኛ እንዲሆኑ፣ በየጊዜው የምናወጣቸውን ማስታወቂያዎች ደግሞ በመከታተል በዛ መሰረት እንዲጠቀሙ ሀሳቤን መግለጽ እፈልጋለሁ።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት እዚህ ተገኝተው ለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።